ሰላም፣ እንዴት ናችሁ? እኔ ጸደኒያ ታፈስ እባላለሁ። በዚህኛው ዙር ይዤላችሁ የመጡትን ገጸ ባህሪ አንዲት 12ኛ ክፍል ተማሪ ባዘጋጁት የመለያ ፕሮግራም ላይ ያልተገባ ነገር በማድረጓ ላልተፈለገ እርግዝና ተጋልጣለች። በዚህ ምክንያት ጽንሱን ለማቋረጥ የባህል መድኃኒት ትፈልጋለች። ሰዎች ምን ይሏት ይሆን የሚለውን አብረን እናያለን። ስራዬ ከተመቻችሁ በ8600 ላይ ድምጽ እንድትሰጡኝ ስል በአክብሮት ጠይቃለሁ። አመሰግናለሁ። ይቅርታ የኔ እዚህ አካባቢ የባህል መድኃኒት የሚሸጥበት ይኖር? የት አባቴ ላግኝሽ? ጭንቄን ለማወራለሁ ብለሽ ነው። በጣም ከባድ ነው። ያው መቼም አንቺ ሴት ነሽ፣ ብነግርሽ ቢሆንም ትረጅኛለሽ። ያው ማለት ጓደኛዬ ነበረች እዚህ አካባቢ ጠቆመችን የባህል መድኃኒት አለ ብለን።
አላውቅም። ሰፈር ተወልጄ ያደግኩት ግን ምንም የባህል መድኃኒት ሰፈር ያለ አይመስለኝም። ማንም ጠይቅ።
እሺ አንቺ እንኳን የምታውቂው ሌላ ቦታ
እኔ አላውቅም። እንደዚህ አይነት ነገር እኔ ምንም አላውቅም።
ማለት ያው
ምን ሆነሽ ነው?
ያው አርግዣለሁ። ይሄን ነገር ፈልጌ አይደለም ያመጣሁት። 12ኛ ክፍል ተማሪ ነኝ። ከጓደኞቼ ጋር የመለያ ፕሮግራም ብለን አዘጋጀን። የምጠጣው መጠጥ ውስጥ ምን እንዳስገቡብኝ አላውቅም። ጠዋት ስነቃ ራሴን ያገኘሁት አልጋ ላይ ነው ከሱ ጋር። የሆነ ስሜት ሲሰማኝ check ለማድረግ እዛ ሄጄ ነበረ። ከዛ እርጉዝ ነሽ የሁለት ወር ምናምን አሉኝ። ቢያንስ ለወንድሜ እንኳን ብነግረው አንቆ ነው የሚገለኝ።
እኔ ብቻ ድንገት ነው የሆነው። በእውነት ነው የምልሽ፣ ግን ቆረጥኩኝ።
በጣም ነው የጨነቀኝ። እኔ ምን እንደማደርግ
ሊጨንቅሽ አይገባም። ልጆች እግዚአብሔር ስጦታዎች ናቸው። በነገራችን ላይ ልጅ በራሱ ሲመጣ እንደሱ አትበይ።
በዚህ
እውነት ለምንድን ነው ታውቂያለሽ? ይሄ ነገር ሲፈጥር እግዚአብሔር ለራሱ ዓላማ አለው ብዬ አስባለሁ። እኔ በእንደዚህ በኩል እኔ ለከማንን ማለት ተባበሩ እንደኔ ባታደርጊው ደስ ይለኛል፣ ግን ያለሽበትን የምታውቂው አንቺ አዎ፣ ልክ ነሽ፣ አዎ።
ምን ላድርግ? ቆይ እናቴ የለኝ ሞታለች። ወንድሜም አሁን ባለፈው ትምህርት ቤት የሆነ ልጅ ሲሸኘኝ ለምን ሸኘሽ ብሎ በቡጢ ብሎ ጥርሱን አውልቆ ከእስር ቤት ከወጣ እራሱ ሳምንቱ ነው። ይገለኛል።
በምን ተባበርሽ ውዴ? ወይ ወንድምሽን እኔ ላናግርልሽ ጥሪውና።
በፍጹም በፍጹም፣ እውነት ይገለኛል። ምን ማድረግ እንዳለብኝ ራሱ ጨነቀኝ።
እኔ አሁን እኮ መተባበር ራሱ እንደ አንድ ኃጢአት ነው። በነገራችን ላይ ቀጥ አድርጎ የሚያሳድጋት ወንድሜ ነው። በነገራችን ላይ ወንድምሽ ወንድምሽ ነው፣ ምንም አይልሽም። የወንድምሽን ስልክ ሰጭን፣ እኛ ወንድሜ አግባብቶ ምናምን ብሎ ያናግረው። እኔ ወንድሜ ጋር ልሰጥሽ ወይ ነይ፣ እሱ መፍትሄ ይኖረዋል።
ምናልባት እሱ ያወራው ይችል ይሆን? በጣም ኃይለኛ ነው፣ ግን ይገለኛል ከሰማ።
ችግር የለም። ነይ አንቺ ድፍረቱ ወልጅ ያሳድጋል ማለት አቅሙ ካለሽ ችግር የለም። ወንድምሽ ማግባባት ነው እዚህ ጋር አይሻልም?
የኢትዮጵያን አይደል የትወና ተወዳዳሪ ነኝ። አመሰግናለሁ፣ በጣም አመሰግናለሁ።
ዳኞች ደግሞ ባዩት ነገር ላይ ተነስተው የተሰማቸውን ከ1000 ነጥብ ይሰጣሉ። ዝናሽ።
ጸደኒያ፣ የምን መድኃኒት ነው?
የባህል መድኃኒት።
ቅድም የበዓል የምትይ ነው ይመስላል፣ የባህል አይመስልም። ለዚህ ነው ነባ ሁሌ ሲናገር በደንብ እንዲሰማ ተናገሩ የሚለው። የሆነ እሱ መልእክት ማስተላለፍ አይደለም፣ ሰው እንዲሰማ ስትናገሩ በደንብ ይሰማል። ለዛ ነው ሌላም ጊዜ። በተረፈ የሰራሽው ደስ ይላል። ከዝግጅትሽ ጀምሮ ተስፋ የቆረጠች እሱን የምትይውን የምትመስይ አይነት ሆነሽ ነው። ተደብቀሻልም፣ ለመደበቅም ተዘጋጅተሽ ይመስላል። ግን ቦታው ላይ እዚህ አካባቢ ስትይ አውላላ ሜዳ ላይ ቆመሽ አስፋልት ላይ ትንሽ ዞር ያለ ቢሆን ሰፈር ለምን አውላላ ሜዳ ላይ እዚህ አካባቢ ከምትይ ታውቂያለሽ ወይ ቢባል ነው ጥሩ የሚያሳምነው። ግን ልጅቷ ሴትዮዋ በጣም ተባባሪ እስከ መጨረሻው ስልክሽን ወስዳ ደግሞ ያ ወንድሟ ደግነቱ የእሷንም ተቀብሎ አሳድጎ እንደገና ያንቺንም ደግሞ እኮ ይዛ ልትሄድ ነው አይደል? ምን አይነት ደግነት እንደሆነ ይሄ ጉድ ነው። ስለዚህ አሳምነሻል። ካለባበስሽ ጀምሮ በደንብ ተዘጋጅተሽ ነው ያሳምናል ያልሽውም ነገር ከእድሜሽ ጋር ማለት ነው። ስለዚህ ቆንጆ ሆኖ አይቼዋለሁ። ጎበዝ። 980 ሰጥሻለሁ።
ሰርጸ።
ጸደኒያ፣ እኔ ቁጥር ብቻ ልናገር። ጥሩ ነው ትወናው። በአጠቃላይ 850።
ሰራዊት።
እኔም ብዙ እንትን የለኝም። አለባበስሽ ጥሩ ነው። ትንሽ ሸፈንፈን ብለሽ ነው የሄድሽው ወደ እንትን የምትይበት ጉዳይ። ከዛ የጠየቅሻትም ልጅ ደግሞ እንግዲህ አስበሽበት ከሆነ ልጅ የያዘች ሴት ናት፣ እንትን የሆነች ናት፣ አትጨክንም በእኔ የሚል ነገር ነው። ጥሩ ነው እንደዚህ አይነት እይታ። አንዳንድ ጊዜ አንዳንድ ዝም ብሎ እንትን ብትጠይቂ ኖሮ ወይ እንዲህ አይነት ምላሽ አታገኝም። የእሷ ትብብርም ከዛ የመነጨ ነው። በጣም ነው የተባበረችሽ። እንደውም ልጇ ሁሉ ሄዳ እዛ እዛ ጋር ትጫወታለች። እሷን እስከምትረሳ ድረስ ከአንቺ ጋር ታወራ ነበር። እና አንቺ የምትነግሪያት የአንቺ አነጋገር በዚህ በኩል ጥርሱን አውልቆት በዚህ በኩል እንትን ብሎት ምናምን እያልሽ እያሳደግሽ የምትሄጃቸው ንግግሮች ሁሉ ሴትየዋ እንድትተባበርሽ አድርጓል። በጣም ጥሩ ነው። ድምፅሽ ግን ሁሌ ለቅሷዊ ነገር ብቻ ሆነና የሆነ ነገር ትንሽ እንትን አለ፣ ዝም ብሎ የሚል ነገር አለ አንዳንዴ። እሱ ነው ያለኝ። በተረፈ በጣም ጥሩ ነው። 900።
እሺ ነብያ።
እሺ ጥሩ ነው። አሁን ያነሳሽው sensitive ነገር ህፃን ልጅ ፊት ይነሳል ወይ? ስትቆሚ እንደዛ አይነት ስሜት አልተሰማሽም? ምሳሌ sense ማድረግ አለባችሁ። አሁን እናንተ የፈለጋችሁት ሰዓት ተዋናይ፣ በጣም አስደናቂ ተዋናይ ብትሆኑ ባህል፣ ሞራል፣ የማህበረሰብ እሴት ወዘተ የሚባሉ ነገሮች አሉ። ለምሳሌ በህንድ ፊልም ውስጥ አሁን አሁን አላውቅም እንጂ ለምሳሌ በህንድ በግልጽ የሆነ የመሳሳም ትዕይንቶች የሉም አይደል? አይደለም? ለምን ይመስልሻል? ባህል የሚባል ነገር ስላለ አይደለም? ራቁት ወጥቶ መሄድ ሌላ ሀገር ላይ ይደረጋል፣ እኛ እናደርጋለን። እና ይሄ sensitivity በጣም important ነው እናንተ መሀል። ይሄ በህይወትሽ ሙሉ ጥበብ ውስጥ የምትቆይ ከሆነ ይሄን ማስተዋል አለብሽ፣ sensitive መሆን አለብሽ። እንግዲህ ወደ አንቺ ትወና እንሄድና መልካም ነው የሰራሽው ነገር እንዳልነው ያንን ነገር ለማሳየት የሞከርሽው መልካም ነው ይሁን በደርባባ ነው ማየው 750።
ዳኞች እናመሰግናለን።